አባይ ቲቪ የኢትዮጵያ ምርጥ።
እንደምን አድራችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ሐምሌ 14 ቀን 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን አስቀድመን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። ራቢያ ከድር ማለዳውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ አምነስቲ ኢንተርናሽናል በምዕራብ ወለጋ ዞን ጊምቢ ወረዳ የተፈጸመው ግድያ ገለልተኛ ምርመራ እንዲደረግ መጠየቁን ጨምሮ ሌሎች ዘገባዎችን ፍቅርተ ከበደ እንደሚከተለው ታስደምጠናለች።
አምነስቲ ኢንተርናሽናል በምዕራብ ወለጋ ዞን ጊምቢ ወረዳ የተፈጸመው ግድያ ገለልተኛ ምርመራ እንዲደረግበት ጠየቀ። ኦነግ ሸኔ ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በፈጸመው ጭፍጨፋ ህጻናትና ሴቶችን ጨምሮ ከ500 በላይ የአማራ ብሔር ተወላጆች መገደላቸውን የአካባቢው ነዋሪዎች መግለጻቸው ይታወሳል። አምነስቲ ኢንተርናሽናል በተፈጸመው ግድያ ላይ የኢትዮጵያ ባለስልጣናት ገለልተኛ የሆነ ምርመራ እንዲያከናውኑ ጠይቋል። የመብት ተቆርቋሪ ድርጅቱ ዛሬ ባወጣው መግለጫ በግድያው በመቶዎች የሚቆጠሩ ሰዎች መገደላቸውን ጠቁሞ በርካቶች መቁሰላቸውንም ገልጿል። በኦነግ ሸኔ ተፈጽሟል የተባለው ይህ ዘግናኝ ግድያ ወንጀለኞቹ ለሰው ሕይወት ያላቸውን ግዴለሽነት ያሳየ ነው ያሉት የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክተር ዴፕሮስ ሙቼና ሴቶችና ህጻናት ሕይወታቸውን ያጡበት ይህ አሰቃቂ ግድያ ገለልተኛና ውጤታማ በሆነ መልኩ መመርመር አለበት ሲሉ ተናግረዋል። አክለውም የኢትዮጵያ ባለስልጣናት እነዚህን ግድያዎች የፈጸሙ ግለሰቦች ለፍርድ እንዲቀርቡ እስከ መጨረሻው ድረስ ሊሄዱ ይገባል ብለዋል። አምነስቲ ኢንተርናሽናል ያነጋገራቸው የአካባቢው የአስተዳደር ባለስልጣናት በጥቃቱ ቢያንስ 450 ሰዎች መገደላቸውን ተናግረዋል። በግድያው የሟቾችን ቁጥር በተመለከተ ለመጀመሪያ ጊዜ የመንግስትን መረጃ ይፋ አድርገው የነበሩት የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም የኦነግ ሸኔ ቡድን በወረዳው በፈጸመው ጥቃት የተገደሉት ሰዎች 338 ናቸው ሲሉ ተናግረው ነበር። ኢትዮጵያ ወደ ሶማሊያ የምትልከው ጫት ዋጋ ወደ $5 ዝቅ እንዲል መወሰኑ ተገለጸ። ኢትዮጵያ ወደ ሶማሊያ የምትልከው ጫት ከወራት በፊት በእጥፍ እንዲጨምር ተደርጎ የነበረ ቢሆንም አሁን ዋጋው ቀድሞ ወደ ነበረበት እንዲመለስ ትዕዛዝ መተላለፉ ተዘግቧል። የኢትዮጵያ ብሔራዊ ባንክ ከ2 ቀናት በፊት ለሁሉም ባንኮች በበተነው ደብዳቤ መሰረት ወደ ሶማሊያ የሚላክ የጫት ምርት በኪሎግራም ይከፈል የነበረው 10 የአሜሪካ ዶላር ዋጋ ወደ $5 ዝቅ እንዲል መወሰኑን ነው ዋዜማ አገኘሁት ያለችውን መረጃ ዋቢ በማድረግ የዘገበችው። ብሔራዊ ባንክ ከንግድና ቀጠናዊ ትስስር ሚኒስቴር ጥር ወር ላይ በተጻፈለት ደብዳቤ ወደ ሶማሊያ የሚላከው ጫት ከ5 የአሜሪካ ዶላር ወደ 10 የአሜሪካ ዶላር ሆኖ ሊላክ እንደነበር ጠቅሶ ሐምሌ 6 ቀን 2014 ዓ.ም በድጋሜ ከሚኒስቴሩ በተላከ ደብዳቤ ወደ ሶማሊያ የሚላከው ጫት ዋጋ በኪሎግራም ወደ 5 የአሜሪካ ዶላር ዝቅ እንዲል መወሰኑንና ባንኮችም ይህንን እንዲያስፈጽሙ ሲል በደብዳቤው ማሳወቁን የተመላከተው። ወደ ሶማሊያ የሚላከው ጫት ዋጋ ቀድሞ ወደ ነበረበት እንዲመለስ የተወሰነው የኢትዮጵያና የሶማሊያ መሪዎች በጉዳዩ ላይ ከመከሩበት በኋላ ነውም ተብሏል። ከጥር 2014 ዓ.ም በኋላ ሲተገበር የነበረው የጫት ዋጋ ለጊዜው ቀርቶ በሁለቱ ሀገራት የጋራ ኮሚቴ ተቋቁሞ ውሳኔ እስኪተላለፍበት ድረስ ወደ ሶማሊያ የሚላክ ጫት በኪሎግራም 5 የአሜሪካ ዶላር እንዲሸጥ መወሰኑን የብሔራዊ ባንኩ ደብዳቤ እንደሚያሳይ ነው ዘገባው ያመለከተው። ሶማሊያ ዋነኛ የኢትዮጵያ የጫት ምርት ተቀባይ ሀገር ስትሆን ጫትም የኢትዮጵያ ቀዳሚ የውጭ ምንዛሬ ምንጭ ነው። በበጀት ዓመቱ 11 ወራት ወደ ውጭ ከተላከ የጫት ምርት 372 ሚሊዮን የአሜሪካ ዶላር ገቢ የተገኘ ሲሆን ይህም ምርቱ ለኢትዮጵያ ከፍተኛ የውጭ ምንዛሬን ከሚያስገኙት ውስጥ አራተኛ ደረጃ ላይ ይቀመጣል። የንግድና ቀጠናዊ ትስስር ሚኒስቴር መረጃ እንደሚያሳየው በዚህ ዓመት ጫት የወጪ ንግድ አፈጻጸሙ 90% ሲሆን ይህ አዲስ የተደረገው የዋጋ ማሻሻያ ገቢው ላይ ተጽዕኖ ሊያሳርፍ እንደሚችል ነው የተመላከተው።
አስቸኳይ የሰብአዊ እርዳታ የጫኑ 13 የዓለም ምግብ ፕሮግራም ተሽከርካሪዎች ሰቆጣ መግባታቸው ተገለጸ። አስቸኳይ የሰብአዊ የምግብ እርዳታ የጫኑ 13 የዓለም ምግብ ፕሮግራም ተሽከርካሪዎች ሰቆጣ ከተማ መግባታቸው ተገልጿል። የሰብአዊ እርዳታው በኤፍኤች ኢትዮጵያ አስተባባሪነትና በዓለም ምግብ ፕሮግራም አቅራቢነት በአበርገሌ ወረዳ በሚገኙ ቀበሌዎች ያሉ አስቸኳይ እርዳታ ፈላጊዎችን ተጠቃሚ የሚያደርግ መሆኑን የወረዳው ተወካይ አስተዳዳሪ አቶ ሲሳይ ተናግረዋል። ተወካይ አስተዳዳሪው በዓለም ምግብ ፕሮግራም በኩል ለ2 ወር የሚሆን 9285.9 ኩንታል ስንዴ፣ 928.59 ኩንታል ክክና 3335 ሊትር ዘይት እንደሚቀርብ ጠቁመዋል። ከተመደበው 9285.9 ኩንታል ስንዴ ውስጥ 2991.5 ኩንታል ስንዴ ሰቆጣ መግባቱንና ቀሪው 6294.4 ኩንታል ስንዴ በቅርቡ ሰቆጣ እንደሚገባ መግለጻቸውን ከወረዳው ኮሚኒኬሽን የተገኘው መረጃ ያመለክታል። ድጋፉ በአበርገሌ ወረዳ ለሚገኙ የዕለት ደራሽ ምግብ ፈላጊዎች ለማሰራጨት ከዛሬ ጀምሮ ከሰቆጣ ተነስተው ወደ አበርገሌ ወረዳ ኒሯቅ ከተማ እንደሚሄዱ ከሚመለከታቸው የረድኤት ድርጅቶች ኃላፊዎች ጋር የጋራ ውይይት መደረጉም ነው የተገለጸው። በህወሓት ቁጥጥር ስር የሚገኙ አንዳንድ የዋግ ኽምራ ብሔረሰብ አስተዳደር ወረዳዎች ውስጥ የሚገኙ የህብረተሰብ ክፍሎች ወደ አካባቢው ድጋፍ አለመግባቱን ተከትሎ ለችግርና ረሃብ መጋለጣቸው በተደጋጋሚ ጊዜ የተገለጸ ሲሆን፣ በወረራው ምክንያት ተፈናቅለው በመጠለያ ጣቢያዎች የሚገኙ ደግሞ በቂ የዕለት ደራሽ ምግብ አለማግኘታቸውን እየገለጹ ይገኛሉ።
በአማራ ክልል የራያ ቆቦ ከተማ ነዋሪዎች ከአንድ ዓመት በላይ በዘለቀ በኤሌክትሪክ ኃይል እጦት መቸገራቸውን ተናገሩ። ህወሓት ወረራ ከከፈተባቸው የአማራ ክልል አካባቢዎች አንዱ በሆነው ራያ ቆቦም የመሰረተ ልማቶች ላይ በደረሰ ውድመት ለአንድ ዓመት የኤሌክትሪክ ኃይል አገልግሎት ማግኘት እንዳልቻሉ የከተማው ነዋሪዎች ለአባይ ቴሌቪዥን በስልክ ተናግረዋል። የኢትዮጵያ ኤሌክትሪክ አገልግሎት በበኩሉ ለቆቦና አካባቢው ኃይል ይገኝባቸው የነበሩ ቦታዎች በመንግስት ቁጥጥር ስር ባለመሆኑ አገልግሎት ለማስጀመር አልተቻለም ብሏል። ዮሐንስ አበበ ተጨማሪውን ይዟል።
ህወሓት በሰሜን እዝ ላይ የፈጸመውን ጥቃት ተከትሎ በተቀሰቀሰው የሰሜኑ ጦርነት በርካታ ሰዎች መሞታቸውና በመቶ ሺዎች የሚቆጠሩ ዜጎች መፈናቀልና ለከፍተኛ የምግብ እጥረት መጋለጣቸው የሚታወቅ ሲሆን በመሰረተ ልማቶች ላይም ውድመት ደርሷል። ህወሓት ወረራ ከከፈተባቸው የአማራ ክልል አካባቢዎች አንዱ በሆነው ራያ ቆቦም መሰረተ ልማቶች ላይ በደረሰ ውድመት ለአንድ ዓመት ያክል የኤሌክትሪክ ኃይል አገልግሎት ማግኘት እንዳልቻሉ የከተማዋ ነዋሪዎች ለአባይ ቴሌቪዥን በስልክ ተናግረዋል። 2 ዓመት ሊያስቆጥር ወራት የቀረውን ጦርነት ተከትሎ የኤሌክትሪክ ኃይል መቋረጥ እንዳጋጠማቸው የገለጹት ነዋሪዎች ለተወሰኑ ወራት በድጋሚ የኃይል ተጠቃሚ ሁነን የነበረ ቢሆንም ካለፈው ዓመት ሐምሌ 5 ጀምሮ ግን ለተከታታይ አንድ ዓመት ያክል የኤሌክትሪክ ኃይል ማግኘት አልቻልንም ብለዋል። ነዋሪዎቹ አክለውም በተፈጠረው የኃይል መቆራረጥ ምክንያት የመጠጥ ውሃን ጨምሮ ሌሎች የማህበራዊ ጉዳዮችን ለመከወን ከፍተኛ ችግር እንደገጠማቸው ጨምረው ተናግረዋል።
ጥቅምት 24 case ኡ ከተፈጠረ ጀምሮ ያው normally የኛ መብራት የሚመጣው ካለማጣ ስለነበረ የኛ substation የሚገኘው አለማጣ ላይ ነው። በዛ case ከጥቅምት 24 ጀምሮ ተቋረጠ። ከ3 ወር በኋላ ተመልሶ መብራት መጣ። መከላከያ አለማጣም ሲቆጣጠር ማለት ነው። ከዛም በኋላ በተከታታይ ደግሞ አሁን ለአንድ አመት ተቋርጧል ማለት ነው። በመሀል ላይ እነሱ ቆቦ በገቡ ሰዓት ላይ የተወሰነ መብራት ሰጥተውን ነበር። እኔም እዚሁ በጦርነቱ ጁንታዎቹ ቆቦ ከተማን ከተቆጣጠሩ ጀምሮ ስላልወጣሁ እዚሁ ስለነበርኩ ማለት ነው። የዛሬ አመት በ5 አለማጣን ሲቆጣጠሩ ከዛ ጀምሮ መብራት የለም ከቆቦ ማለት ነው። ከዛ ጀምሮ የማህበረሰቡ ያው መብራትም 1 ኪሎ በ15 ብር ነው የሚያስፈጨው፣ አቅም የለውም። ሲቀጥል እንደገና ደግሞ እዚህ ላይ መስኖ ከፍተኛ የሆነ የመስኖ ተጠቃሚ ነበር ማህበረሰባችን፣ መብራት የለም። በዚህ ምክንያት ላይ የቀን ስራ የሚሰሩ እንትኖች አሉ፣ በመብራት የሚሰሩ ለምሳሌ እንደ ጣውላ ቤት በብረታ ብረት የሚሰሩ ሰዎች፣ ተቀጥረው የሚሰሩ ሰዎች በሙሉ አሁን ሜዳ ላይ ነው ያሉት በመብራት እጦት ምክንያት ማለት ነው። ሲቀጥል ያ
በጉዳዩ ላይ አባይ ቴሌቪዥን ያነጋገራቸው የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ጉዳዮች ዳይሬክተር አቶ ሞገስ መኮንን አገልግሎቱ ለአንድ ዓመት ያህል መቋረጡን ገልጸው ችግሩን ለማስተካከል ጥረት እየተደረገ ቢሆንም በዋናነት የሚመለከተው የኢትዮጵያ ኤሌክትሪክ አገልግሎት ነው ብለዋል።
በእኛ በኩል በዋናነት እየተሰራ ያለው እኛ የምናስተዳድረው ከ132 ኪሎ ቮልት በላይ የሆኑትን መስመሮችና ማከፋፈያ ጣቢያዎችን ነው። አሁን በጠቀስከው አካባቢ ደግሞ ያለው ካልተሳሳትኩኝ የ66 ወይ ከዛ በታች ያለ መስመርን የሚጠቀሙ አካባቢዎች ናቸው። እነዚህ ከኛ mandate ውጪ የሆኑ አካባቢዎች ናቸው። ነገር ግን እንደዛም ቢሆን ለምሳሌ አሁን አካባቢዎቹ ከአላማጣ substation የሚያገኙ ናቸው። ከአላማጣ substation የሚያገኙ አካባቢዎች ደግሞ አሁን ባለው ሰዓት almost ከአንድ ዓመት በላይ ኃይል እያገኙ አይደለም። እነሱን አገልግሎት ለማስቀጠል ጊዜያዊ የነበረውን ወደ ዘላቂ ቋሚ substation የመተካት ስራ ተጀምሯል። ስለዚህ እሱ እየተሰራ ነው። ነገር ግን እሱ አሁንም ቢሰራ ይሄ የተጠቀሰውን አካባቢ ችግር በቀጥታ የሚፈታ አይደለም። ስለዚህ ይሄንን ከኛ ጋር ሳይሆን አገልግሎት ሰጪው መስሪያ ቤት ነው በ mandate ኡ መሰረት የሚያስተዳድረው። እነሱን ብትጠይቁ ደግሞ ዝርዝር ነገሮችን የምታገኙ ይመስለኛል።
የኢትዮጵያ ኤሌክትሪክ አገልግሎት የኮሚኒኬሽን ዳይሬክተር አቶ መላኩ ታየ በበኩላቸው ራያና አካባቢው ኃይል የሚያገኙት ከአላማጣና ከተከዜ በመሆኑ አሁን ባለው ነባራዊ ሁኔታ ሁለቱ አካባቢዎች በመንግስት ቁጥጥር ስር ባለመሆናቸው አገልግሎቱን ለማስጀመር አልተቻለም ሲሉ ምላሽ ሰጥተዋል።
ውድ ተመልካቾቻችን፣ አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። ቀሪ መረጃዎች እንደሚከተል ይቀርባሉ። በታንዛኒያ በአስቸጋሪ ሁኔታ ውስጥ የነበሩ ኢትዮጵያውያን ወደ ሀገራቸው ተመለሱ። በታንዛኒያ በአስቸጋሪ ሁኔታ ውስጥ የነበሩ 80 ኢትዮጵያውያን ወደ ሀገራቸው ተሸኝተዋል። በትናንትናው ዕለት በሶስተኛው ዙር በታንዛኒያ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያን ወደ ሀገራቸው ለመመለስ በተከናወነው ስራ 80 ኢትዮጵያውያን መሸኘታቸው ተመላክቷል። ቀጣዮቹም በቀጣይ በተቀመጠላቸው የጉዞ መርሃ ግብር መሰረት ወደ ኢትዮጵያ መመለስ እንዲችሉ አስፈላጊ የሆኑ ቅድመ ሁኔታዎችን በማሟላት ላይ እንደሚገኙ በታንዛኒያ ከኢትዮጵያ ኤምባሲ ያገኘነው መረጃ ያመለክታል። ይህ በእንዲህ እንዳለ ትናንት በሶስት ዙር በተከናወነ ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1071 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ከተመላሾቹ 773 ወንዶች፣ 206 ሴቶችና 92 ህጻናት መሆናቸው ነው የተገለጸው። ለተመላሽ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከል እንዲሄዱ ተደርጓል። እስካሁን ድረስ በተከናወነ በሳውዲ በአስቸጋሪ ሁኔታ ውስጥ የነበሩ ዜጎችን ወደ ሀገር ቤት የመመለስ ስራ ቁጥራቸው 53949 ኢትዮጵያውያንን መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። በ3000 የሴቶች መሰናክል ኢትዮጵያ የብርና ነሐስ ሜዳሊያ አገኘች። በ18ኛው የዓለም አትሌቲክስ ሻምፒዮን በኦሬገን በተካሄደው የሴቶች 3000 ሜትር መሰናክል ፍጻሜ ውድድር ኢትዮጵያ ሁለት ተጨማሪ ሜዳሊያ አግኝታለች። የብርና ነሐስ ሜዳሊያውን ያመጡት አትሌቶች ወርቅ ውሃ ጌታቸውና መቅደስ አበበ ናቸው። አትሌት ወርቅ ውሃ ጌታቸው ሁለተኛ ሆና የገባችበት ሰዓት በኢትዮጵያ ደረጃ ክብረ ወሰን ሆኖ የተመዘገበ ሲሆን፣ አትሌት መቅደስ አበበ ሶስተኛ ወጥታ ያስመዘገበችው ሰዓት ደግሞ የግሏ ምርጥ ሰዓት ሆኗል። ኢትዮጵያ ያገኘችው ሁለት ሜዳሊያ ሲጨመር በሻምፒዮኑ ያገኘችው የሜዳሊያ ቁጥር 8 ደርሷል። በዚህም በሜዳሊያ ሰንጠረዥ ቻይናን በመቅደምና አሜሪካን በመከተል የሁለተኛ ደረጃን ማስጠበቅ ችላለች። በተመሳሳይ በ18ኛው የዓለም አትሌቲክስ ሻምፒዮን በሴቶች 5000 ሜትር ማጣሪያ ውድድር 3 ኢትዮጵያውያን አትሌቶች ለፍጻሜ ውድድር አልፈዋል። በርቀቱ ኢትዮጵያን ወክለው ከተሳተፉት አትሌቶች ለተሰንበት ግደይ፣ ጉዳፍ ጸጋይና ዳዊት ስዩም ማለፋቸውን አረጋግጠዋል። በሌላ በኩል በወንዶች 800 ሜትር ማጣሪያ ቶለሳ ቦደና ወደ ቀጣይ ዙር አልፏል። ሱዳን ከኢትዮጵያ ጋር በሚያዋስናት ግዛቷ በተከሰተው የጎሳ ግጭት የሟቾች ቁጥር ከ100 ማሻቀቡ ተገለጸ። ሱዳን ከኢትዮጵያ ጋር በሚዋሰነው የብሉ ናይል ግዛት በመሬት ይገባኛል ምክንያት በበርቲና ሀውሳ ጎሳዎች መካከል ባሳለፍነው ሳምንት በተነሳ የጎሳ ግጭት 105 ሰዎች መገደላቸውንና 291 መቁሰላቸውን የሀገሪቱ የጤና ሚኒስቴር አስታውቋል። ሱዳንን ከኢትዮጵያና ከደቡብ ሱዳን ጋር በሚያዋስነው በዚሁ ግዛት ግጭት የተካሄደው በበርቲና ሀውሳ በተባሉ ጎሳዎች መካከል መሆኑ ተገልጿል። ከካርቱም 460 ኪሎ ሜትር ርቀት ላይ ከምትገኘው ከግዛቲቱ ዋና ከተማ አልደማዚን የጤና ሚኒስቴሩ እንደተናገሩት በአካባቢው ጦር ሰራዊት ከተሰማራ ካለፈው ቅዳሜ አንስቶ ግጭቱ ቀንሷል። የተባበሩት መንግስታት ድርጅት እንደሚለው በግጭቱ ምክንያት ከ17,000 በላይ ሰዎች ተፈናቅለዋል። የጸጥታ ኃይሎች ከግጭት ጋር በተገናኘ በርካታ ሰዎችን በቁጥጥር ስር የዋሉ ሲሆን ግጭቱ በተቀሰቀሰባቸው ዳማዚንና ሮሴርስ በተባሉ ከተሞች የሰዓት እላፊ ገደብ መጣሉንና መሰብሰብ መከልከሉ ተዘግቧል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የሐምሌ 14 የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። በያላችሁበት መልካም ቀን።